ኢየሱስ ጌታ ነው።
አሜን።
የእግዚአብሔር ሰው ሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 43 ድረስ።
እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ
ወደ ምርቅ ወደ ኤማሁስ ወደሚባል መንደር ይሄዱ ነበር።
ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር
ስለዚህም ስለሆነው ነገር
ሁሉ እርስ በርሳቸው ይነጋገሩ ነበር።
እርስ በርሳቸው ምን ያደርጉ ነበር? ይነጋገሩ ነበረ።
ሲነጋገሩና ሲመራመሩ
ሲነጋገሩና ሲመራመሩ
ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር።
ከእነርሱ ጋር አብሮ ይሄድ ነበር።
ነገር ግን እንዳያውቁት ዓይናቸው ተይዞ ነበር።
ነገር ግን እንዳያውቁት ዓይኖቻቸው ተይዞ ነበረ። እነዚህ ሁለት የነበሩት ራሳቸው ደቀ መዛሙርቶች ነበሩ።
እርሱም እየጠወለጋችሁ ስትሄዱ
እናንተ እየጠወለጋችሁ እየደረቃችሁ ስትሄዱ Look ተመልከተ፣ እግዚአብሔር እንደዚህ እያለ ነው።
እርስ በርሳችሁ
የእግዚአብሔርን ቃል እየሰማችሁ ከኔ እየተማራችሁ የተማራችሁትን ከኔ የሰማችሁትን ከዘመናት በፊት እኔ የተናገርኩትን በብሉይ ኪዳን ነቢያት ሁሉ አልፌ የተናገርኩትን በነቢያት አፍ ያወራሁትን ነገር ሁሉ እኔ ያስረዳሁትን ነገር ረስታችሁ እየደረቃችሁ እየጠወለጋችሁ የምትሄዱት እያለ ምን ይላል?
እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው?
እነዚህ ነገሮች ምንድን ናቸው? እንደማያውቅ ይናገራል። ራሱ ያውቃል አላቸውም።
አላቸው። ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ
አንተ ኢየሩሳሌም እንግዳ ነህ ወይ ብሎ ይጠይቀዋል።
ለብቻህ ትኖራለህን?
ለብቻ ተለይተህ ነው ወይ የምትኖረው አለው።
በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን አለው።
በዛ የሆነውን ነገር አታውቅምን አለው።
እርሱም ይህ ምንድን ነው አላቸው።
እርሱም ይህ ምንድን ነው አለ
እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት
ተመልከት፣ በእግዚአብሔርና በሕዝቡ ፊት
በስራና በቃል ብርቱ ነቢይ።
ኢየሱስ ጌታ ነው።
አሜን።
በእግዚአብሔር ቤት ስትኖሩ በስራችሁ፣ በተግባራችሁ፣ በአገልግሎታችሁ፣ በመሪነታችሁ እግዚአብሔር በሰጣችሁበት ስፍራ ብርቱ እንድትሆኑ የእግዚአብሔር ቃል ይናገራል። ብርቱ በሆኑ ሰዎች ላይ እግዚአብሔር በየቀኑ ምን ያደርጋል? ትከሻቸውን እየጨመረ እያሳደገ እያሳደገ level ኣቸውን ከፍ እያደረገ ይሄዳሉ።
አሜን። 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 አሜን።
አንድ ሰው አሜን በል በኢየሱስ ስም።
አሜን። ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ
ስለ ናዝሬቱ ስለ ኢየሱስ
እርሱንም የካህናት አለቆችን መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀሉት ነው።
እንደሰቀሉት። ይህን የምናገሩት ለማን ነው? እነዚህ ኤማሁስ መንገደኞች ለማን ነው? ለራሱ ለኢየሱስ ነው። ዛሬ ጌታ እያወራ ነው።
አሜን።
ንቃ ወዳጄ።
አሜን።
እሺ።
እኛ ግን እስራኤልን እንዲቤዥ ያለው
እኛ ግን እስራኤልን ይቤዣል ብለን
እርሱ እንደሆነ ተስፋ አድርገን ነበር።
እሱን ነበር እኛ ተማምነን የተቀመጥነው ተስፋ ያደረግነው።
ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛው ቀን ነው።
ዛሬ ሶስተኛ ቀን ነው።
ደግሞም ከኛ ውስጥ ማልደው
ደግሞም ከኛ ውስጥ ማልዶ በንጋታው ወጥቶ
ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን።
አንዳንድ ሴቶች በጣም አስገረሙን።
ስጋውንም ባጡ ጊዜ
የእሱን ስጋ የኢየሱስን ስጋ መቃብሩ ባዶ ሆኖ ባገኙት ጊዜ ስጋውን ባጡት ጊዜ
ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን
የመላእክትን ራእይ አየን ብሎ ምን አሉ?
ሲሉ መጥተው ነበር። ከእኛም ጋር ከነበሩት
እንዲህ ብዬ ነው እኔ የምተነበየው፣ ያንተ ነገር እዛ በሞታ ሰፈር የለም፣ በወደቀ መንደር የለም።
አሜን። አሜን።
አረ አንድ ሰው አሜን በል በኢየሱስ።
አሜን።
እግዚአብሔር አምላክ ያንተን ጉዳይ ያንቺን ጉዳይ እዛ በሞታ መንደር፣ እዛ በወደቀ መንደር፣ እዛ ምንም በሌለበት መንደር ያንተን ነገር አላደረገውም።
አሜን።
ያንተን ነገር ያደረገው በቀኙ ነው።
አሜን።
አንድ ሰው የእግዚአብሔር ነገር በልሴ በእኔ ላይ ነው በልሴ የኔ ነገር በልሴ በእግዚአብሔር ላይ ነው በልሴ ያንተ ነገር የተቀመጠው በአብ ቀኝ ላይ ነው።
የእግዚአብሔር ነገር በእኔ ላይ ነው። የኔ ነገር በእግዚአብሔር ላይ ነው። አሜን።
በደጋሚ እጅ የለም።
አሜን።
በሟርተኛ እጅ የለም።
አሜን።
በጨለምተኞች እጅ የለም።
አሜን።
አንድ ሰው ጠላት ወደቀ በልሴ እንደዚህ ምን ድምፅ እሰማለሁ?
ጠላት ወደቀ።
ፍሬ የምታፈሩበት ወር ይሆንላችኋል።
አሜን።
እስቲ የኔ ነገር እዛ የለም በሉ እስቲ።
የኔ ነገር እዛ የለም።
ድገሙና የኔ ነገር እዛ የለም በሉ እስቲ።
የኔ ነገር እዛ የለም።
የሞትን ድልድይ ሰብራችሁ ትሄዳላችሁ።
አሜን።
እስራኤልን ይቤዣል ብለን እኛ ተማምነን የተቀመጥነው በስራ ብርቱ በነገር ሁሉ ብርቱ የሆነ ነቢይ የእኛ አለቆቻችን አንገላተቱ አንገላተው ገደሉት። ይህን ከሰማን በኋላ ደግሞ በንጋታው አንዳንድ ሴቶች አስገረሙን። ማልዶ ተነስቶ ሄዶ ወደ መቃብሩ ስመለከቱም በመቃብሩ ውስጥ ምን የለም፣ የሞተ ነገር የለም። አረ የኔ ነገር የለም፣ የኔ ነገር እዛ ነው አለ።
አሜን። አሜን።
አንድ ሰው አሜን በል በኢየሱስ።
አሜን።
እሺ።
ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም።
እንዲህ ብዬ ተነብያለሁ።
አሜን።
ትላንትና በነቢዩ አፍ እግዚአብሔር እንደተናገረ ሆኖ ታገኘዋለህ።
አሜን።
ትላንትና በእኔ አፍ እንደተናገረ ሆኖ ታገኘዋለህ።
አሜን።
ለእኔ ይሆናል።
አሜን።
የጸለይኩት ይሆናል።
አሜን።
ያሰብኩት ይሆናል።
አሜን።
የተመኘሁት ይሆናል።
አሜን።
አንድ ሰው እንደዛ ይሆናል በልሴ።
እንደዚያ ይሆናል።
የእግዚአብሔር ቃል።
ቃል ነው የሚሰበከው። እንደዚህ እጅ ከፍ አድርግና እግዚአብሔር የተናገረው በሕይወቴ ይሆናል በል እስኪ።
እግዚአብሔር የተናገረው በሕይወቴ ይሆናል።
እሺ እግዚአብሔር ሰው።
እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ
ተመልከት። አሁን ቅድም ብዙ ሐሳብ ምክር ሐሳብ ሰጥቻለሁ። አንዳንዱ ራሱ ያደርገዋል፣ አንዳንዱ ከግል ጋር የሆነ ነገር ያለ ይመስለዋል። እግዚአብሔር ነው የሚናገረው።
አሜን።
አብሶም ክርስቲያኑ አልገባው። ክርስትና ክርስቶስ ነው። ክርስትና ይሄ ጌጣጌጥ አይደለም። ክርስትና ህንጻ አይደለም። ክርስትና መኪና አይደለም። ክርስትና የሆነ decoration ሰርተህ የምትጨፍርበት አይደለም። ክርስትና ክርስቶስ ነው።
አሜን።
ክርስትና ህይወት ነው።
አሜን።
በክርስትና ዓለም የሆነ የሚገርም እኔ ኢየሱስ ጌታ።
አሜን። ነቢያትም የተናገሩትን ሁሉ የማታስተውሉ።
ምን አላቸው? ከጎን ያለው እግዚአብሔር ይቅር በለ፣ እግዚአብሔር የማስተዋል መንፈስ የማስተዋል መንፈስ ይስጥ በለው።
እግዚአብሔር ይቅር በለ። እግዚአብሔር የማስተዋል መንፈስ።
እግዚአብሔር ትላንት ምን ብሎሃል በሉት።
እግዚአብሔር ትናንት ምን ብሎሃል?
ምን ብሎሻል በሏት።
ምን ብሎሻል?
ኢየሱስ ክርስቶስ ጌታ።
አሜን።
የአገልግሎት ርዕስ ከተናገረ ያደርጋል ነው።
አሜን።
ከተናገረ ኢየሱስ ከሱ አፍ ቃል ይውጣ እንጂ።
ያደርጋል። አሜን። ያደርጋል።
አረ ኢየሱስ ጎፍታዳ።
አሜን።
እስቲ ይሆናል በል።
ይሆናል።
የተኛውም ያጀበ ይበተናል። እግዚአብሔር አምላክ ካንተ ጋር ይሆናል።
አሜን።
ብቻው ነገር ያደርግሃል።
አሜን።
ብቻውን ህዝብ ያደርግሃል።
አሜን።
አንድ ሰው አሜን በል በኢየሱስ።
አሜን።
እስቲ እግዚአብሔር በል እስቲ።
እግዚአብሔር ብቻውን ይመራኛል።
ብቻውን በል እስቲ። ይመራኛል በል እስቲ። ከወጣችሁበት ተራራ አልኳችሁ አትወርዱም።
አሜን።
ከወጣችሁበት ከፍታ አትወርዱም።
አሜን።
ይናገራል፣ የተናገረውን ያደርጋል።
አሜን።
የተናገረውን ያደርጋል።
አሜን።
ለእኔ ያደርጋል።
አሜን።
አንድ ሰው የተናገረውን ያደርጋል በል እስቲ።
የተናገረውን ያደርጋል።
አረ አንድ ሰው አሜን በል በኢየሱስ ስም።
አሜን።
አጨብጭቡለት ለጌታ ለኢየሱስ።
አሜን። አሜን።
እሺ እግዚአብሔር ሰው።
ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው።
ይገባ የለምን ብሎ ምን አደረጋቸው?
አላቸው፣ ከሙሴና ከነቢያት ሁሉ ጀምሮ
አላቸው፣ ጠየቃቸው። ተመልከት፣ ራሱ ኢየሱስን የምናገረው እኮ።
ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው።
አረ አንድ ሰው አሜን በል።
አሜን።
ይህን እያንዳንዷን ጉዳይ እግር እግር እየተከታተለ የጻፈው ማን ነው? ቅዱስ ሉቃስ። አንድ ሰው አሜን በል።
አሜን።
ዛሬ አንተ ታደርገዋለህ።
አሜን።
አንቺ ታደርገዋለህ።
አሜን።
የሚጻፍ ታሪክ በቤት ይሆናል።
አሜን። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው።
እነሱ አላወቁትም። ለምን ቢባል ፊታቸው ተሸፍኗል፣ ተጋርዷል። ወደ ሩቅ የሚሄድ መስሏቸው ምን አሉ?
እነርሱም ከኛ ጋር እደር፣
አንተ ከኛ ጋር ብታድር ዛሬ ይሻላል አሉት።
ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ
ከእነሱም ጋር በማዕድ ተቀምጦ ሳለ
እንጀራውን አንስቶ ባረከው፣
አረ አንድ ሰው አሜን በል በኢየሱስ ስም።
አሜን።
እንጀራውን ባርኮ ምን አደረጋቸው?
ቆርሶም ሰጣቸው።
ዛሬ ተቀበል ይህን በረከት።
አሜን።
ይህን ቃል ሰጠው፣ ተቀበለው።
አሜን።
አረ በጌታ በኢየሱስ ስም።
አሜን።
አረ በኢየሱስ ስም።
አሜን።
አባት ሆይ በእኔ ሕይወት ላይ አዲስ ነገር ይሆን።
አሜን።
በቤቴ ላይ አዲስ ነገር ይሆን።
አሜን።
በቤተክርስቲያናችን ላይ አዲስ ነገር ይሆን።
አሜን።
በአገልግሎታችን ላይ አዲስ ነገር ይሆን።
አሜን።
አባ ጸልያለሁ በጌታ በኢየሱስም በዚህ ምዕመናን ላይ አዲስ ነገር ይሆን።
አሜን።
የተናገረውን ምን ያደርጋል? ያደርጋል።
አሜን።
ተናግሮ ሊዋሽ ዘንድ ከቶ እሱ ሰው አይደለም። በሕይወትሽ ላይ በሕይወት ላይ የተናገረውን ያደርጋል። እሺ።
ዓይናቸውም ተከፈተ።
እንጀራውን ቆርሶ ከሰጣቸው በኋላ ምን ሆነ?
ዓይናቸውም ተከፈተ።
ዛሬ ዓይን ይከፈት በኢየሱስ ስም።
አሜን።
ዓይኖቻችሁ ይከፈት በኢየሱስ።
አሜን።
የእግዚአብሔርን አገልጋዮች እጅግ ስፍራ ሰጥታችሁ አብሶም በእውነትና በመንፈስ የሚያገለግሉ አገልጋዮችን በጌታ ፊት ነው የምነግራችሁ፣ ጠብቋቸው፣ ትከብራላችሁ።
አሜን። አሜን።
በትክክል እግዚአብሔር የሚናገራቸው፣ በትክክል ለእግዚአብሔር የቆሙትን፣ ከወንጌል ጋር ተጣብቆ የሚኖሩትን የእግዚአብሔርን አገልጋዮች ያዟቸው፣ ትበለጽጋላችሁ።
አሜን።
ዛሬ የእናንተ መዝገብ ይታይ።
አሜን።
አረ መዝገባችሁ ይታይ።
አሜን።
አንድ ሰው መዝገበ ይታይ በል እስቲ።
መዝገቤ ይታይ።
እሺ እግዚአብሔር ሰው።
አወቁትም። እርሱም ከእነርሱ ተሰወረ።
እርሱም ከነሱ ምን አለ?
ተሰወረ።
ተሰወረ። ምን አድርጎ? አይናቸው ሲከፈት
እርስ በርሳቸውም
አሁን ማን እንደሚያወራ ታውቃለህ ወይ? አሁን ታውቀዋለህ? የሆነ ቢጫ ሱሪ የለበሰ ሰው ይመስላል ወይ? ወዳጄ የተነበያለሁ፣ ጌታ ምስክር ነው። ዛሬ አዲስ ነገር ይሆናል። ሁለቱም ወዳጄ ሉቃስና ኒቆዲሞስ የሚባሉ ሁለት ናቸው። እየሄዱ ያሉት ሁለታቸውም ናቸው። ከ12ቱ ናቸው። ከዛ መካከል ነው። 13 ብቻ አንብብልኝ።
እነሆም ከእነርሱ ሁለቱ በዚያ ቀን
በቃ በእጅ የሚገባ በረከት አየሁ።
አሜን።
ወደ ቤት የሚገባ በረከት አየሁ።
አሜን።
አዲስ መንገድ ሲቀየስ አይሃል።
አሜን።
ሰይጣን ዲያብሎስ ሰው ሁኔታ ያወራው በአንተ ላይ አይሰለጥንም።
አሜን።
እግዚአብሔር ያወራልህ ብቻ ይሆናል።
አሜን።
እግዚአብሔር የተናገረ ብቻ ይሆናል።
አሜን።
አንድ ሰው እግዚአብሔር የተናገረ ይበልሴ፣ በእኔ ህይወት በልሴ ይሆናል በልሴ።
እግዚአብሔር የተናገረኝ በእኔ ህይወት ይሆናል።
እየሰበራችሁ ትሄዳላችሁ።
አሜን።
እየገነዳደሳችሁ ትሄዳላችሁ።
አሜን።
ይህ ኃይል ያለው አንድ ሰው እዚህ ቤት አለ።
አሜን።
ከነዚህ መካከል አንደኛው ራሴ ነኝ።
አሜን።
ይህ እሳት ይውደቅብህ፣ ይህ ክብር ይውደቅብህ፣ ይህ ዳመና ይውደቅብህ።
አሜን። አሜን።
እንደ ሌላ ሰው ሆነ መውጣት ጀምር። ማን ከነሱ ጋር እንደሚሄድ አላወቁም። ያችን ሰማርያቷን ሴት ማን እንደሚያናግራት አላወቀችም ነበር። ማን ዛሬ ይህን ቃል እንደምሰብክ አንተ አላወቅም። ወደ አብርሃም ቤት የገባ ማን እንደሆነ አላወቁም። ግን አብርሃም የእምነት ሰው ስለሆነ እንግዶችን ተቀበለ።
አሜን።
አሁን የምናገረውን የእግዚአብሔር ቃል የምትቀበሉ ሰዎች፣ አረ በጌታ በኢየሱስ ክርስቶስ ይህ ቃል ለእኔ ነው ብላችሁ የምትቀበሉ፣ እግዚአብሔር ወርዶ ለእኔ እያወራኝ ነው የምትለው፣ እግዚአብሔር ዛሬ አዲስ ከተማ፣ አዲስ ሀገር፣ አዲስ በረከት በጌታ በኢየሱስም ያሳያችኋል።
አሜን። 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 አሜን።
ህልመኛ ብቻ ሆናችሁ አትቀሩም። ያለማችሁትን ትደርሳላችሁ።
አሜን። አሜን። አሜን።
ከራእያችሁ ጋር ትገናኛላችሁ።
አሜን።
እሺ እግዚአብሔር
እርስ በርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍትልን
ተመልከት፣ መጽሐፉን እንዲህ ሲገልጥላቸው እያንዳንዱ ነገር ሲናገራቸው ምን አለ?
ልባችን ይቃጠልብናል ነበር።
አንዳሴታካያ በትክክል ወደ እግዚአብሔር የመጣው ሰው፣ የእግዚአብሔርን ቃል ሊሰማ የመጣ ሰው፣ ወረኛ ያልሆነ ሰው፣ ጥጋበኛ ያልሆነ ሰው፣ ከራሱ ጋር ማይታገል ሰው፣ ከእግዚአብሔር ጋር የሚኖር ሰው፣ ለጌታ እጁን የሰጠ ሰው፣ ራሱን ለጌታ የለየ ሰው ዛሬ እግዚአብሔር ይገናኝበታል።
አሜን። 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 አሜን።
በክብር ይገናኝበታል።
አሜን።
በጸጋ ይገናኝበታል።
አሜን።
በፈውስ ይገናኝበታል።
አሜን።
በበረከት ይገናኝበታል።
አሜን።
አሜን ካልኮ በሕይወት ላይ ይሆን።
አሜን።
እኔ የሚጮህ አምላክን አይቼ ነው።
አሜን።
የሚሰብከው ኢየሱስን ነው።
አሜን።
በአደባባይ ገና ይሰበካል።
አሜን።
አረ በእኔ አንደበት ይሰበካል።
አሜን።
ከወርቅ በላይ እንደገና ያደምቀኛል።
አሜን።
አንድ ሰው ደምቃለሁ በልሴ።
እደምቃለሁ።
ይህ ክብር በቤታችሁ ላይ ይሆናል።
አሜን።
ኢየሱስ ይሰበካል።
አሜን።
ችረ ኢየሱስ አጨብጭብ ለጌታ ክብር።
አሜን። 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 አሜን።
እሺ።
ልባችን ይቃጠልብን አልነበረምን?
ልባችን ይቃጠልብን ነበርና እርስ በራሳቸው ንግግር ውስጥ ገቡ።
ተባባሉ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩት ጌታ በእውነት ተነስቷል፣
ጌታ በእውነት ከነሱ ጋር ሄዶ ምን አለ? ተነስቷል ብሎ ተናገረ።
ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው።
እሺ። ግራ ተጋቡ። እሺ።
እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው።
እሺ። እሺ። እሺ።
ይህንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው።
ሰላም ለእናንተ
አሜን።
በችግራችሁ መካከል፣ በጥያቄያችሁ መካከል፣ በጸሎታችሁ መካከል ዘመናትን ያስቆጠረ፣ በእናት በአባት እስከ ዛሬ አልመለስ ብሎ ያስቸገረ፣ ይኸው እግዚአብሔር አምላክ ምስክር ነው።
አሜን።
ራሱ ዋና ይመጣል።
አሜን።
ራሱ ይመጣል።
አሜን።
ሰላም ላንቺ ይሁን ይላል።
አሜን።
ሰላም ላንተ ይሆናል።
አሜን።
አረ በጌታ በኢየሱስ ሰላም ወደ ቤታችሁ ገባ።
አሜን። አሜን።
ሰላም ወደ ቤታችሁ ገባ።
አሜን።
እጃችሁ ከፍ አድርጉና ሰላም ወደ ቤቴ ገብቷል በሉ።
ሰላም ወደ ቤቴ ገብቷል።
ነቀርሳውን እየነቀላችሁ ትሄዳላችሁ።
አሜን።
አሮጌ ነገር እየጠረጋችሁ ትሄዳላችሁ።
አሜን።
በድንቅና በታምራት ትሄዳላችሁ።
አሜን።
የእግዚአብሔር የሆነውን ብቻ ታከብራላችሁ።
አሜን።
የእግዚአብሔር ያልሆነውን ከቤታችሁ ትነቅላላችሁ።
አሜን።
አንድ ሰው የእግዚአብሔር ያልሆነው በልሴ፣ ከኔ ህይወት በልሴ፣ ከኔ ቤት በልሴ፣ ከልጅነቴ በልሴ፣ ከስራዬ በልሴ ይነቀላል።
የእግዚአብሔር ከኔ ህይወት፣ ከኔ ቤት፣ ከልጅነቴ፣ ከስራዬ ይላል። አሜን አሜን። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው።
ደግሞ ኢየሱስ ምን አላቸው?
እርሱም ስለምን ትደነግጣላችሁ?
እናንተ አላቸው። ኢየሱስ እኮ ነው።
ስለምንስ ሐሳብ በልባችሁ ይነሳል?
ስለምን ትደነግጣላችሁ? ስለምን በልባችሁ ሐሳብ ውስጥ ትገባላችሁ?
እኔ ራሴ እንደሆንሁ እጆቼንና እግሮቼን እዩ።
እኔ ራሴ እንደሆኑ
በእኔ እንደምታዩት መንፈስ ስጋና አጥንት የለውምና
መንፈስ ስጋና አጥንት የለውም፣ እኔ ራሴ ነኝ መንፈስ አይደለሁም አላቸው።
እኔን ዳሳችሁ እዩ አላቸው።
አቤት እሱ እኮ ኢየሱስ ይባላል።
አሜን።
አረ ዛሬ ይቀርባል፣ ትዳስሰዋለህ።
አሜን አሜን።
አይ አረ ትዳስሰዋለህ።
አሜን።
ይቀርባል ወደ አንተ።
አሜን።
ብቻውን ይቀርባል።
አሜን።
ያችን ሳምራዊቷን ሴት ማንም በሌለበት ጊዜ መጥቶ እንዳገናኛት ሁሉ ወይም እንደተናገረት ወይም እንዳናገረት ሁሉ ዛሬ በኢየሱስ ክርስቶስ ብቻውን ራሱን ይገልጣል።
አሜን።
ና ንካኝ ይልሃል።
አሜን።
ና ዳስሰኝ ይልሃል።
አሜን።
ኃይል በላይ ላይ ያልፋል።
አሜን።
ክብር ያልፋል።
አሜን።
አረ ጤናህ ሙሉ ይሆናል።
አሜን።
ቤት ሙሉ ይሆናል።
አሜን።
ጓዳህ ሙሉ ይሆናል።
አሜን።
በረከት በበረከት ትሆናለህ።
አሜን።
ጠላት እግዚአብሔር አምላክ ምስክር ነው። ጠላት ያለው በሕይወት አይሆንም።
አሜን።
ሟርት ያለው አይሆንም።
አሜን።
እንደ እግዚአብሔር ነቢይ የተነበለ በቤታችሁ ላይ አዲስ ነገር ይሆናል።
አሜን።
አንድ ሰው አሜን በል በኢየሱስ ስም።
አሜን።
እሺ እግዚአብሔር
ይህንም ብሎ እጆቹንና እግሮቹን አሳያቸው።
ተመልከት፣ እጆቹና እግሮቹን እንዳምኑ ካላዩ ማምኑ አሉ። ከጎን ያለው አሁን የሚወራልን ስማ በለው፣
ይስማ።
ትክክል ነው በለው፣ የተናገረውን ያደርጋል በሉት።
ትክክል ነው። የተናገረውን ያደርጋል።
እጃችሁ ከፍ አድርጉና የተናገረውን ያደርጋል በሉት።
የተናገረውን ያደርጋል።
ለማ ያደርግ በኢየሱስ ስም።
ለእኔ አሜን።
እጃችሁ ከፍ አድርጉና የተናገረውን ያደርጋል በሉት።
የተናገረውን ያደርጋል።
ለኔ ያደርጋል። አሜን ለምነው ይሁንለት።
አሜን።
አትድከሙ። እስቲ ለኔ ያደርጋል በሉ።
ለኔ ያደርጋል።
የተናገረውን በለው ለኔ በሉ ያደርጋል።
የተናገረው ለኔ ያደርጋል።
ይሁንላችሁ።
አሜን።
በዚህ ሳምንት ዛሬ ዛሬ ማታ ነገ ሰኞ ማክሰኞ ላይ ሮብ ላይ አረ ለኔ ይሁን፣ ለኔ አዲስ ድምፅ መስማት ይሁንልኝ።
አሜን። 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 አሜን።
አባቷ አዲስ ድምፅ መስማት ይሁንልኝ።
አሜን።
ገደብ የጣሰ ድምፅ መስማት ይሁንልኝ።
አሜን።
የሟርተኛን ጭንቅላት የሚመታ ድምፅ መስማት ይሁንልኝ።
አሜን።
አንድ ሰው አሜን በል።
አሜን። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁን? አላቸው።
ከጎነ እንዴት ነው አለው።
እንዴት ነህ?
አይናን እያያችሁ እንዴት ነው የሚበላ አለ ወይ በቤት በለው።
እንዴት ነህ? የሚበላ አለን ከቤት?
እንደ አንድ ሰው እንዳትሆኑ። አንዱ እንዴት ነው መሰለህ፣ ትምህርት ቤት ብዙዎቹ ታውቃላችሁ። አስተማሪ እያስተማረ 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 ሰውዬ የሚባለውን የሚማረውን ትምህርት ለካ እየሰማ አይደለም፣ ከአስተማሪ ጋር አልነበረም። ገብቷችኋል አላቸው። አማመር ለካ እሱ አይጧን ጣራ ላይ ያለው አይጥ እየተመለከተ ነበር። ጭራ ቀርቷል፣ አልገባም፣ አልቆ አላለቀም አለ። ይሄ አለ አይ ጭራ ቀርቷል፣ አልገባም። ከጎን ያለ ምን እያየ ነው በለው።
ምን እያየህ ነው?
የሚበላ ነገር በቤት አለ ወይ በለው።
የሚበላ ነገር በቤት አለ ወይ?
በአንተ ውስጥ አለ ወይ በለው።
በአንተ ውስጥ አለ ወይ?
አረ የሚበላ ከቤታችሁ ይውጣ፣ ከውስጣችሁ ይውጣ፣ ካፋችሁ ይውጣ።
አሜን። አሜን። አሜን።
አረ በጌታ በኢየሱስ
አሜን።
ይሰበካል ኢየሱስ፣ ይወራል ኢየሱስ፣ ይነገራል ኢየሱስ።
አሜን። አሜን። አሜን።
በአንቺ አንደበት ይወራል፣ በአንተ አንደበት ይወራል።
አሜን። አሜን።
ይባሳታካየ ዝም አሰኝቶ የሚሄዱ አሉ።
አሜን። አሜን።
ዝም አሰኝቶ የሚሄዱ አሉ።
አሜን።
ዘግቶ የሚንቀሳቀሱ አሉ።
አሜን።
ቆልፎ የሚንቀሳቀሱ አሉ።
አሜን።
ከነዚህ መካከል አንደኛው ራሴ ነኝ፣ ራሴ ነኝ።
አሜን። አሜን።
እያንቀጠቀጥክ ትኖራለህ።
አሜን።
ዛሬ የበታች ሆነ መስለህ እየታየ ያለው የበላይ ትሆናለህ።
አሜን።
ዛሬ ተቀብረህ ምንም ማታውቅ የምትመስል ገዢ ያደርግሃል።
አሜን።
ገዢ ያደርግሃል።
አሜን።
አንድ ሰው በል በኢየሱስ ስም።
አሜን።
በየቀኑ በኢየሱስ ስም እግዚአብሔር ስፍራን ይቀይራል።
አሜን።
አረ በጌታ በኢየሱስ ስም
አሜን።
እንዲህ በሉ፣ ደርሳለሁ።
እደርሳለሁ።
ኢየሱስን ያመነ ሰው እንዳበደ ሰው ያወራል።
አሜን።
ደርሳለሁ በላት።
እደርሳለሁ።
እኔ አባቴን እተማመነዋለሁ።
እኔ አባቴን አሜን።
ይዳዳዳ ያሰብኩትን እደርሳለሁ።
አሜን።
ወደ ተመኘሁበት እደርሳለሁ።
አሜን።
ያ ክብር ያገኘኛል።
አሜን።
አደባባዩ ይሰጠኛል።
አሜን።
ታላላቅ ከተሞች የኔ ይሆናሉ።
አሜን።
አንድ ሰው አሜን በል በኢየሱስ ስም።
አሜን።
እሺ እግዚአብሔር ስም
በዚህም አንዳች የሚበላ አላችሁን አላቸው።
ተመልከት ምን አለው? ምን ኢየሱስ ነው የሚጠይቀው። ሰላም ለእናንተ ይሁን ብሎ እጁን እግሩን ካሳየ በኋላ ብዙ ነገር ከተረከላቸው በኋላ እኔ እኮ መንፈስ አይደለሁም፣ አጥንት የለውም፣ ስጋ የለውም፣ እኔ ራሴው ነኝ። ያኔ ከእናንተ ጋር አብሬ የነበርኩት እኔ ራሴው ነኝ፣ ራሴው ነኝ። ኑ ፈትሹኝ ካለ በኋላ እስኪ አንድ ጥያቄ ልጠይቃችሁ፣ የሚበላ ነገር አለን እናንተ ጋር አላቸው።
እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት።
እሱ ምን አደረገ? በላ።
ተቀብሎም በፊታቸው በላ።
አረ የሚበላ ነገር በቤትሽ አለ።
አሜን።
ይህን ስል ጓዳ አትሂድ፣ ወደ መሶብ አትግባ። ከአንተ አፍ የሚበላ አለ።
አሜን።
ከአንቺ ጓዳ የሚበላ አለ።
አሜን።
ከአንተ ቤት የሚበላ አለ።
አሜን።
ከአንተ አፍ የሚበላ አለ።
አሜን።
ከአንተ አእምሮ የሚበላ አለ።
አሜን።
ንግግራችሁ ሁሉ በኢየሱስ ክርስቶስም በጨው እንደተቀመመ ይሆናል፣ ይጣፍጣል።
አሜን። አሜን።
እስቲ እጅ ከፍ አድርግና የኔ ነገር ተነስቷል በል።
የኔ ነገር ተነስቷል።
ያለኝ በሉ እስቲ ኢየሱስ ነው በል።
ያለኝ ኢየሱስ ነው።
አንድ ሰው አሜን በል።
አሜን።
ተቀብሯል ብላችሁ የኔ ነገር ዋጋ የለም ብላችሁ በሰው ተይዟል ያላችሁ በእናንተና በእና እከሌ ተይዟል ያላችሁ ወይም እኔ ነግጄ ትርፋማ አይደለሁም ያላችሁ አገልግዬ ትርፋማ አይደለም ያላችሁ የእናንተ ነገር ከፍ ማለት ጀምሯል።
አሜን።
አሜን ይሁን።
አሜን።
አሜን ይሁን።
አሜን።
ለምን ቢባል ከፍ የሚልበት ምክንያት አለ። ለምን? ዛሬ አእምሯችሁ ይከፈታል።
አሜን።
አእምሯችሁ ይከፈታል።
አሜን።
እስቲ አንድ ሰው አእምሮ ይከፈታል በሉ።
አእምሮ ይከፈታል።
ሉቃስ ይህን ታሪክ ሲተርክ ወይም ይህን የእግዚአብሔርን ቃል የኢየሱስን ወንጌል ሲናገር ከኢየሱስ ጋር የቆየበት የኖረበት ረዥም ጊዜ ያሳለፈበት የምታወቅበትን የሕክምና ሙያውን አልፎ በሐዋርያት መካከልም በብዙ challenge ና በብዙ ስቃይ የሚያልፉ ሐዋርያትም ጭምር እነሱ ሌላን እየፈወሱ እነሱ ይታመሙ ነበር፣ ግን ብዙ እርዳታ ያደርግላቸው ነበር። በመጀመሪያ በ100ኛ ክፍለ ዘመን መነሻ አካባቢ በተወደደች በጌታ ዓመት ከእስራኤላውያን ወገኖቹ ቅዱስ ሉቃስ ተወልዷል። የተወለደበትም በመቄዶንያ አካባቢ ነው። ሉቃስ የተወለደበት ከ120 ጋር ለቤተሰብነት ተጠርቷል። ከተመረጡት ወይም እንደተመረጠ ይታወቃል። ጌታ እንደሚጠቅም አውቆ ምን አደረገ? ከ72ቶቹ ጋር አቀላቀለ። እሱ ብቻ አይደለም፣ ከጌታ ኢየሱስ ጋር እሱ የገባበትን እየገባ የሄደበትን ሁሉ እየሄደ የእጆቹን ታምራት በጥሞና ይከታተል ነበር። ጌታችን ኢየሱስ ክርስቶስ ለዓለም ዳንነት ተሰቅሎ ሞቶ ከተነሳበት በኋላ ስለዚህ ቅዱስ የምናገር ቅድም የሰማነው የእግዚአብሔር ቃል አንድ ወንጌል ጽፏል። ምዕራፍ 24 ላይ ያለውን አሁን ያነበብነውን ይሄ ስለ ኤማውስ መንገደኞች በጣም ያወራል። ክብር ለጌታ ለኢየሱስ ይሁን። የኤማውስ መንገደኞች ይህ ቅዱስ አንዱ እንደ አንዱ እንደሆነ የመጽሐፍ ቅዱስ ሊቃውንቶች እጅግ ይናገራሉ። በእርግጥ ቀለዮጳ የሚባል ስም በዘመኑ የብዙዎች መጠሪያ ቢሆንም ሉቃስ ጌታ ከመከተሉ በፊት በዚህ ስም ይጠራ ነበር። ቀለዮጳ በሚባል ስም ይጠራ ነበር ኢየሱስን ከመከተሉ በፊት። በወቅቱ ሉቃስና ኒቆዲሞስ ወደ ኤማሁስ ሲሄዱ ጌታ መንገድ ላይ ተገናኝቷቸው ወይም ተገልጦላቸው እያጫወታቸው አብሮ ይጓዝ ነበር። እርሱም ስለ እርሱ ማንነት ሳያውቁ ከእርሱ ጋር ስለ እርሱ እየሰበኩ ይሄዱ ነበር። ቅዱስ ጳውሎስም ማለት ማን ነው የሚያደርገው? ኢየሱስ ጋር አብሮ የተገናኙት ማን? ሁለቱም ናቸው። መንገድ ኤማሁስ መንገድ ላይ ሐዋርያ ጳውሎስም እጅግ ከሉቃስ ጋር እጅግ ጥብቅ የሆነ ግንኙነት ስላላቸው ከዚህ ወንጌል ጋር የሱ እጅ እንዳለበት ይናገራል። ማርቆስ ወንጌልን ሲጽፍ ጴጥሮስ እጅም እንዳለበት ማለት እያንዳንዳቸው የታዙ ናቸው። ይህ መጽሐፍ ቅዱስ ሊቃውንቶች ስለዚህ እጅግ አበክሮ ይናገራሉ። በቆላሳስ መጽሐፍ ላይ እንዲህ ብሎ ይናገራል። የተወደደው ባለመድኃኒቱ ሉቃስ ኤማስም ሰላምታ ያቀርብላቸዋል ብሎ ይናገራል። በቆላሳስ መጽሐፍ ላይ ሰላምታ ያቀርባል ማለት እያንዳንድ ስማቸው ሉቃስ ኤማስም ሰላምታ ያቀርብላቸዋል ብሎ ይናገራል። ሉቃስ እንደ ዛሬ ብዙ ነገር ምቹ በሆነበት ዘመን በብዙ ድካምና በብዙ ችግር በብዙ challenge የሐዋርያትን ዜና እየዘገበ ከጻፉት መካከል አንደኛው ሉቃስ ነው። ሉቃስ ወንጌሉን የጻፈው ጌታ ባረገ በ22ኛ ክፍለ ዘመን ላይ ወይም በ56 ዓመቱ ላይ ይህ ወንጌል ጽፏል። ኔሮ ወይም ኔሮ የሚባል ንጉስ ነበረ። ይህ ሰው ሮማንን ሲገዛ የነበረ በሮማን ግዛት ያለ ሰው ነበር። ይህ ሰው ምን አደረገ? ጴጥሮስና ጳውሎስን በ66 እና በ67 ዓመት ላይ ምን አደረጋቸው? እዛ አስገደላቸው። ነገር ግን በሮማ ውስጥ ያሉ ክርስቲያኖችን ሲመራና ሲያንቀሳቅስ የነበረው ይህ ቅዱስ ሉቃስ ነው። በጣም እጅግ ለወንጌል እጅግ ዋጋ የከፈለ ሰው ነው። እያንዳንዱን ነገር አንዳች ነገር ሳያስቀራ ጽፏል። ነገር ግን በዛች ከተማ እንደዚህ እያገለገለ እያለ ከ36 ዓመት በላይ አገልግሎ እንዳረፈ ታሪክ ይናገራል። ስለዚህ ሉቃስ የከፈለበት ዋጋ ለዚህ ወንጌል ከባድ ነው። የነበረበት ቦታ የነበረበት ስፍራ ታላቅ ነበር። ኢየሱስ ግን አገኘው። ካገኘው በኋላ ሉቃስ ተቀየረ። የሕክምና ሙያውን ያኔ በውጭ ዓለም ላይ ባለበት ዘመን ብቻ ሳይሆን ወደዚህ ወደ ወንጌሉ ዓለም ከገባም በኋላ ሐዋርያቶቹ ብዙዎቹን እየፈወሱ፣ በጥላቸው እየፈወሱ፣ ብዙዎችን ብዙ ነገር እያደረጉ ከነሱ ጋር እሱ እጅና ጓንት ሆኖ ብዙ ነገር ይሰራ ነበር፣ ያደርግ ነበር። የገባበትን እየገባ ይህን የጻፈው ሉቃስ ነው። በሌላ በኩል ዮሐንስ ራእይም እንደጻፈ ይነገራል። ስለዚህ አንዳንዴ የእውቀት መንፈስ ሲገባ፣ የጥበብ መንፈስ ሲገባ ከምናየው በላይ እንድናይ ያስደርጋል። ከምንሰማው በላይ እንድንሰማ ያስደርጋል። ጳውሎስና ሉቃስ እጅግ የቅርብ ግንኙነት አላቸው። ጴጥሮስና ወንጌላዊ ማርቆስ እጅግ የቅርብ የሆነ የቤተሰባዊነት ነገር አላቸው። እያንዳንዳቸው ግን ይሄ ወንጌል ሲጽፉ ከእግዚአብሔር በተቀበሉት ምሪት መሰረት የእያንዳንዳቸው አሻራ አለ። ዛሬ አንተ በየትኛውም ክፍለ ከተማ ትኖራለህ፣ በጌታ በኢየሱስ ክርስቶስም ለዚህ ወንጌል ዋጋ ትከፍላለህ። አሻራ ማሳረፍ ትጀምራለህ። አንድ ሰው እግዚአብሔር ለዓላማው ይለየኛል በል እስቲ። ድገሙና እግዚአብሔር ይለየኛል በል እስቲ። ወንጌል ለዚህ ዓላማ ስለይ ከ36 ዓመት በላይ አገልግሎ የብዙዎችን ሞት እያየ፣ የብዙዎችን ስቅላት እያየ፣ ተዘቅዝቆ ሲሞቱ እያየ አልፈረም፣ አልሰጋም። ነገር ግን የያዘበትን ወንጌል ይዞ ቀጠለ። ሉቃስ ወንጌላዊ ብቻ አይደለም፣ ሐዋርያም ነው። በብዙ መንገድ የተገለጠ ነው። እውቀት ጥበብ ያለበት ነው። የምናገረውን ጠንቅቆ የሚያውቅ ነው። በየት እንደሚሄድ በየት እንደሚወጣ ያውቃል። ሳምሶንን እግዚአብሔር አምላክ ወደ ፍልስጤም ሲወስድ በአንድ ተራ ሴት ወይም በደሊላ ተታሎ እንዲሞት ወይም አይኑ እንዲጠፋ ክብሩ እንዲወሰድ እግዚአብሔር ፈልጎ አይደለም። እግዚአብሔር ግን እያንዳንዱን ነገር የሚያደርገው ለመልካም ነው፣ ለትምህርት ነው። አሁን ሳምሶን ያ ነገር ባይደርስበት ኑሮ በመሳፍንት ያለውን የእግዚአብሔርን ቃል አናውቀውም። መሳፍንት ዘመን ላይ የተሰራውን ነገር አናውቅም፣ ወይም ስለ ሳምሶን አናውቅም። ሳምሶን ከእናቱና ከአባቱ ጋር እያለ እግዚአብሔር ምን አደረገው? Mind ኡን ቀየረው። ምን አድርገው? አንዲት ፍልስጤማዊን እንዲያፈቅር እንዲወድ አደረገ። ዛሬ ግን በጌታ በኢየሱስ ስም እዚህ ቤት ያላችሁ ወንጌልን እንድትወዱና በእውቀትና በጥበብ መንፈስ እንድትሄዱ በገባችሁበት ቦታ ሁሉ የወንጌልን አሻራ እያሰረፋችሁ የምትሄዱበት ኃይል ዛሬ ትቀበላላችሁ። እግዚአብሔር አንድ ነገር ሲያደርግ ለትምህርት ነው። የአንድን ሰው መሞት ኢየሱስ አይፈልግም። ነገር ግን እኔ የሚያልፍበት መንገድ ሌላ የሚያስተምር ከሆነ ያደርጋል። አንተ የምታልፍበት መንገድ ሌላ የሚያስተምር ከሆነ ያደርጋል። ጴጥሮስ ውሃ ውስጥ እንደሚሰምጥ ያውቃል ኢየሱስ። እናንተ ይመጣ ዘንድ እዘዘኝ አለው። ማን? ጴጥሮስ አለው። ከዛ ኢየሱስ ምን አለ? ና አለው። እየሄደ እየሄደ ሳለ ጴጥሮስ መስመጥ ሲጀምር ሲያስብም ያውቃል፣ ሲሰምጥም ያውቃል። እንዴት አድርጎ እንደሚያስቀድም ያውቃል። ሰማይ የሱ፣ ምድር የሱ። ዮናስ ወዴት ነው የሚሸሸው? ከእግዚአብሔር ወዴት ይሸሻል? ሰማይ የሱ ነው፣ ምድር የሱ ነው፣ አሳ የሱ ነው፣ አሸዋ የሱ ነው። እባቡም የተኛውም ነገር በሱ ቁጥጥር ስር ነው ያለው። ይህ ወጀብ፣ ይህ ነውጥ፣ ይህ ያለው ንፋስ እንዲቆምላችሁ እኔን ብቻ ከዚህ እኔን አውጥታችሁ በዚህ ባህር ላይ ጣሉኝ ስል እሱ የሚጠፋና የሚሞት መሰለ። እግዚአብሔር ግን ሊያስተምረው ስለፈለገ ምን አደረገው? የአሳ ነባሪውን አዘጋጀ። ከዛ አሳ ነባሪ አፉን ከፈተና ተቀበለው። በአሳ ነባሪ ሆድ ውስጥ እግዚአብሔርን እንዲያውቅ አደረገ። ከእግዚአብሔር ጋር መነጋገር ጀመረ። ዛሬ የተኛውም ችግር ውስጥ ሳትገባ፣ የተኛውም ፈተና ውስጥ ሳትገባ፣ አሁን እዚህ ቤት እንደተቀመጥከው እግዚአብሔር አምላክ አዲስ መልእክት ይሰጣል። በጌታ በኢየሱስ ክርስቶስም ለትውልድ አስተማሪ ትሆናለህ። ለትውልድ አስተማሪ ትሆናለህ። ኧረ አንድ ሰው ምን በል በኢየሱስም በየቦታ ያለ እውቀትና ያለ እንትን አትነዳም። በእውቀት ትሄዳለህ። በእግዚአብሔር ቤት ስትገባ በእውቀትን ትሸምታለህ፣ መንፈስን ትቀበላለህ፣ ኃይልን ትቀበላለህ። ጨፍረህ ዘለህ አትሄድም። አሜን በለኝ። አጨብጭብ ለጌታ።